አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ አድማጭ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? አልሐምዱሊላሂ ረብል ዓለሚን። የነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ክፍል 1 ጨርሰናል። አሁን ወደ ክፍል 2 እንገባለን ማለት ነው። ክፍል 2 ከዚያም እንቀጥላለን ማለት ነው። ወደ ክፍል 2 ገብተናል። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ከዚያም በእጁ በያዘው ፋስ እያንዳንዱን የድንጋይና የእንጨት ቅርጻ ቅርጽ እያፈራረሰ ብትንትኑን አውጥቶ አንድ ትልቁን ጣዖት ብቻ ተወውና ሌሎቹን ጣዖታቶችን የቆራረጠበትን ፋስ በትልቀኛው ላይ አሸክሞ ሰው ከተሰበሰበበት ሳይመጣ ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ቤተ አምልኮውን ትቶት ወጣ። ህዝቡ ገና ከከተማ ከመግባቱ አማልክቱ ጋር ሊሳለም ሊገባ ሁሉም አይናቸውን ማመን እስኪያቅታቸው ድረስ ያዩትን ነገር አስደነገጣቸው። ህዝቡ በአጠቃላይ ክፉኛ ተቆጣ። ይህ ተግባር የተከበረውም ሰው አይቀጡ ቅጣትንም ለመቅጣት መዛትም ጀመሩ። ግን ነገሩን በጥልቀት ሲመረምሩት ከነቢዩላህ ኢብራሂም ሌላ ማንም እንዲህ ሊያደርግ እንደማይችልና በመገመት ኢብራሂምን ለፍርድ ለማቅረብ ፍለጋ ተጀመረ። ብዙም ሳይፈልጉት ነበር ኢብራሂምን ዓለይሂ ሰላቱ ወሰላም አግኝተው ለፍርድ ያቆሙት። ዳኛውም ይህን አሳፋሪ ተግባር በአማልክቱ የፈጸምከው አንተ ነህ እንዴ ብሎ ጥያቄ አቀረበለት። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም እኔ አይደለሁም፣ ይሄ ትልቀኛው ነው፣ እሱን ጠይቁት እንጂ እንደምትመለከቱት ፋስ ተሸክሟል፣ እሱ ነው የፈጃቸው፣ ከፈለጋችሁ ጠይቁት አላቸው። ህዝቡም እንዴት መናገርና መስማት የማይችልን ጣዖት ይጠይቁት ትላለህ ብለው መለሱለት። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም አያችሁ፣ መናገርና መስማትን የማይችሉ ጣዖቶችን ነው የምታመልኩት፣ እያመለካችሁ ያላችሁት፣ ትንሽ አታስተነትኑምን ብሎም ጥያቄ መለሰላቸው። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ይህችን ሲናገር ሁሉም ጥፋት ላይ መሆናቸውን ተረድተው ሞራላቸውም ቀዘቀዘ። ነገር ግን ሸይጣን አስቦ ገልጾላቸዋልና ወደ ጥመታቸው በመመለስ የነቢዩላህ ኢብራሂምን ለሰራው ቅጣት ይሆን ዘንድ በእሳት ለማቃጠል ትዕዛዝ አስተላለፉ። አሁን የነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ለማቃጠል ማገዶ ለቀማ ተጀምሯል። እያንዳንዱ ነገድ በርካታ ማገዶ እንጨቶችን ሰብስቦ በመከመርም ጀምሯል። በመጨረሻም ነቢዩላህ ኢብራሂምንም ለማቃጠል የተከመረው የእንጨት ብዛት ትልቅ ተራራም አከለ። ከተለያዩ አጎራባች ሀገራት የነቢዩላህ ኢብራሂምን አስከፊና ዘግናኝ ቅጣት ለመመልከት ወደ ባቢሎን ከተማ ሰው መጥቷል። እሳቱ በመቀጣጠል ሲጀምር የእሳቱ ነበልባል በሰማይ በራሪ አዕዋፋቶችን እየጠበሰ ይጥላቸውም ነበር። እንግዲህ በዚህ ውስጥ አሁን ኢብራሂም ሊገባ ነው። ነቢዩላህ ኢብራሂም ሊገባ ነው። እሳቱ በጣም ከተፋፋመ በኋላ አይደለም። ኢብራሂምን ለማስገባት ይቅርና ራቅ ብሎ እንኳን ወደ እሳቱ ድንጋይ ለመወርወር ነበልባሉ ንዳድ አይሰጥም ነበር። ይህን ጊዜ ሸይጣን በሰው ተመስሎ መጣና አንድ መፍትሄ ሹክ አላቸው። እሱም በወስፈንጠር ወይም ደግሞ ወስፈንጠር በመጠቀም ነቢዩላህ ኢብራሂምን ዓለይሂ ሰላቱ ወሰላም ወደ እሳቱ በማስፈንጠር እንዳለባቸውም ነገራቸው። ከዚያም ያ የተባለውን መስፈንጠር ተዘጋጀና ነቢዩላህ ኢብራሂምን ዓለይሂ ሰላቱ ወሰላም ወደ እሳቱ ለመወርወር ማስፈንጠሪያው ላይ አስቀመጡት። ልክ ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም እዛ ላይ ቁጭ ብሎ ሳለ ጅብሪል መጣና ኢብራሂም ሆይ የምትፈልገው ነገር ካለ እኔ ልርዳህ፣ ከፈለክም እሳቱን ላጥፋልህም አለው። ነቢዩላህ ኢብራሂምም ዓለይሂ ሰላቱ ወሰላም አይ ዛሬ እርዳታን ከአላህ ብቻ ነው የምፈልገው ብለው መለሱለት። በመጨረሻም በወስፈንጠሩ ኢብራሂም ዓለይሂ ሰላቱ ወሰላም ወደ እሳቱ ሲወረወር እዛ የተሰበሰበው ህዝብ ሁላ እሳት ትገባላችሁ እያለ ይዝትብን የነበረው ሰውዬ ቀድሞ ራሱ እሳት ገባ አይደል እያሉ ማላገጥም ጀመሩ። ነገር ግን በአላህ ልዕልናና በሁሉ ነገር ቻይነቱ እሳትን አንቺ እሳት ሆይ ኢብራሂም ላይ ቀዝቃዛና ሰላም ሁኚለት በማለት ትዕዛዙንም አስተላለፈ። ከረዥም ርቀት በማስፈንጠሪያ ወደ እሳቱ የተወረወረው ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ልክ እሳቱ ውስጥ ሲገባ ከላይ እሳት ሆኖ የታየው ነበልባል ውስጡን እንደ ጀነት ሆኖም አገኘው። እሳቱ ተፋፍሟል። ህዝቡ በደስታ ራሱን አያውቅም። በመጨረሻም ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ሞቷል ብለው ሁሉም ተበታተኑ። እሳቱ ግን ይባስ እየተፋፋመ ነው። የኢብራሂም እናት ቁጭ ብላ የልጇን መጨረሻ በመጠባበቅ ላይ ሳለች ድንገት ከነበልባሉ ውስጥ ልጇን ኢብራሂምን ተመለከተች። ድምጿን ከፍ አድርጋ ኢብራሂም፣ እኔ ወደ አንተ ልመጣ እፈልጋለሁ፣ ጌታህን ለምንልኝና አንድ ጊዜ ልምጣም አለችው። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም መንገድ እየጠቆማት ነይ በዚህ በኩል አላት። እሷም እየፈራች ትንሿን መንገድ ይዛ ወደ ልጇም ገሰገሰች። መሀል ከደረሰች በኋላም እሳቱ ሲንቀለቀል ሲታይ ኢብራሂም ፈርቻለሁ አለችው። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም እናቴ እሳቱ እኮ አያቃጥልም በእምነት ነይ ሲላት እሳቱ መሃል ደረሰችና የአብራኳን ክፋይ በእቅፏም አስገባችው። በሁለት እጆቿ አቅፋው እየሳመችው ፊቷን ትጠራርግና ዳግም ወደ እቅፏ ታስገባዋለች። ለተወሰኑ ሰዓታት አብረው ካሳለፈች በኋላ ኢብራሂምም ወደ ህዝቡ እንድትመለስ ያዛትና ለመመለስ ስትሞክር እሳቱን ይበልጥ ተፋፍሞም አገኘችው። ወደ ልጇ ዞራም ልጄ በጌታ ይሁንብህ፣ ጌታህን ለምንልኝና አሳልፈኝም አለችው። ኢብራሂምም ዱዓ አደረገና እናቱን እንድትሻገርም አደረገ። እናትየዋም ልክ የእሳቱን መውጫ ጫፍ ላይ ስትደርስ ልጄ ሰላም ሁን ብላም ወጣች። በነገታው የከተማይቱ ነዋሪ እሳቱ ጋር መጥተው ሲያጣሩ እሳቱ እንደነበረ ነው፣ ምንም አልቀነሰም። በዚህ ሁኔታ ኢብራሂም ዓለይሂ ሰላቱ ወሰላም ለ40 ቀናት እሳት ውስጥ አሳለፉ። በመጨረሻም እሳቱ ሲጠፋ ህዝቡ ግር ብሎ መጣ። በዚህ አጋጣሚ ነበር ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ከመጀመሪያ ውበቱ 70 እጥፍ ጨምሮ ከእሳቱ ሲወጣ የተሰበሰበው ሰው ሁሉ ሸይጧን መስሎት ዋይታውን ያስተጋባው። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ሲከተላቸው እነሱም ሲሸሹ ሩቅ ከተጓዙ በኋላ አላህ ሱብሓነሁ ወተዓላ እሱን አድኖት እነሱንም አጠፋቸው። የነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም በእሳት 40 ቀን ቆይቶ በሰላም የመውጣቱ ነገር በተለያዩ ሀገራት ለዓመታት የሰው ልጆች መነጋገሪያ ሆኖም ከረመ። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ምንም እንኳን የዳዕዋ ጥሪያቸውን አጠናክረው ቢቀጥሉም ሳራና ሉጥ ከተባሉ ሁለት ሰዎች በላይ ተከታይ ሊያፈሩም አልቻሉም ነበር። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ሚስቱ ሳራንና ሉጥን ይዞ ወደ ሌላ ሀገር ለመሰደድም ወሰነ። ከባቢሎን ምድር ብዙ ከተጓዙ ፍልስጤንም ደረሱ። በዛ ዘመን ፍልስጤንን የሚያስተዳድረው የግብፅ ንጉሥ ነበርና ሳራ የምትባል በጣም ቆንጅዬ ሴት በግዛቱ ውስጥ እንደምትገኝ በወሬ ደርሶት ወታደሮቹ እሷንም አብሯት ያለውንም ሰው እንዲያቀርቡለትም አዘዘ። ሁለቱም በወታደሮቹ ተከበው ወደ ቤተ መንግስት በመሄድ ላይ ሳሉ አንድ ነገር ተመካከሩ።
ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ባሏ ነኝ ብለው ከተናገሩ ስለሚገድሏቸው ወንድሟ ነኝ ለማለትም ወሰኑ። የንጉሱ ወታደሮችም ኢብራሂምን ወደ እንግዳ ማረፊያ አስገብተው ሳራን ለንጉሱም አሳልፈው ሰጡ። ነቢዩላህ ኢብራሂምም ዓለይሂ ሰላቱ ወሰላም ምኗ ነህ ተብሎ ሲጠየቅ ወንድሟ ብሎ በመመለሱ ከሞትም ተርፏል። አሁን የሳራ እንግልት ከወደ ውስጥ በኩል ጀምሯል። ንጉሱ ሊተናኮላት ሲሞክርም ጌታዬ፣ እኔ ባንተ ያመንኩ ስሆን ከመጥፎ ነገር ሁሉ ባንተ እጠበቃለሁ። ይህንንም ንጉስ እኔ ላይ ስልጣን አትስጠው እያለች አላህንም ትማጸናለች። ንጉሱም እጁን ወደ ሳራ ሲዘረጋ እዛው በዘረጋበት እጁ ደርቆ ቀረ። ያን ጊዜ ንጉሱ በከፍተኛ ሁኔታ መጮህ ሲጀምር ሳራም ይህ ንጉስ ከሞተ ወታደሮቹ እሷንም እንዳይገድሏት ሰግታ አላህን ለመነችው። አላህም የንጉሱን እጅ ሲለቅለት ንጉሱ ከመጀመሪያው ጽያፍ ተግባር አልተማረም ነበርና ዳግም እጁን ወደ ሳራ ላከ። ሳራም እንደመጀመሪያው ጌታዬን ተማጸነች። የንጉሱ እጅም ዳግም በቦታውም ደረቀ። ያን ጊዜ ንጉሱ በከፍተኛ ሁኔታ መጮህ ሲጀምር አሁንም ሳራ ይህ ንጉስ ከሞተ ወታደሮቹ እሷንም እንዳይገድሏት ሰግታ አላህንም ለመነችው። አላህም የንጉሱን እጅ ሲለቅለት ንጉሱ ከመጀመሪያው ውዳቂ ተግባር አልተማረም ነበር። ዳግም እጁን ወደ ሳራም ላከ። ይህን ጊዜ አላህ የንጉሱን መላ ሰውነቱን በድን ሽባም አደረገው። ንጉሱም ዳግም ላይተናኮላት ቃል ገብቶላት አላህም ለቀቀው። ይህን ጊዜ ንጉሱም አገልጋዮቹን ጠርቶ ሰው ናት ብላችሁ ሰይጣን ታመጡብኛላችሁ እንዴ ብሎ ጥያቄም አቀረበላቸው። በሉ አንድ አገልጋይ ስጧትና ከዚህ አስወጡልኝ አላቸው። አሁን ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላምና ሁለት ሆነው የገቧትን ከተማ ከአገልጋይቱ ሶስት ሆነውም ወጡ። ሳራ ምንም እንኳን ቆንጆ ብትሆንም መውለድ ማትችል መሃን ነበረች። ነቢዩላህ ኢብራሂምም ዓለይሂ ሰላቱ ወሰላም እድሜውን ዳዕዋ ላይ ብቻ በማሳለፍ እድሜውን ፈጅቶ ሽምግልግል ብሏል። ሳራም አንድ ቀን ነቢዩላህ ኢብራሂምን ዓለይሂ ሰላቱ ወሰላም አንተ እድሜህ ገፍቷል፣ እኔም እንደምታየው መውለድ አልችልም። ስለዚህ ይህችን አገልጋያችንን አግባትና ልጅ ውለድም አለችው። ነቢዩላህ ኢብራሂምም ዓለይሂ ሰላቱ ወሰላም ተይ ሳራ፣ እኔ እሷን ባገባ ትንሽ ቅናት ቢጤ ሊያገኝሽ ይችላል። በተለይ ደግሞ ልጅ ስንወልድ ይብስብሻል። እኔ ደግሞ አንቺን በምንም እንዲከፋሽ አልፈልግም ብሎ መለሰላት። ምንም እንደማይፈጠር አሳምናው በዚህም በጣም እንደምትደሰት በሚገባ እስካስረዳችው በኋላ ኢብራሂም ዓለይሂ ሰላቱ ወሰላም ሀጀር የተባለችውን አገልጋያቸውንም አገባ። ከዕለታት አንድ ቀን ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ከሳራ ጋር በሚኖሩበት ድንኳን አጠገብ ከሳራ ጋር ቁጭ ብሎ ሳለ ሶስት ወጣቶች ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም እና ሳራ ቁጭ ባሉበት መጡና ሰላም አሉት። እሱም ሰላምታቸውን መለሰላቸውና ወሬ ሳያበዛ አንድ ሙክት አርዶ ጠባብሶም አቀረበላቸው። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ምግቡን ካቀረበ በኋላ እጃቸውን ቢያይ ምንም ወደ ምግቡ አይዘረጉም። ይህን ጊዜ ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም በልቡ ፍራቻም አደረ። ሊዘርፉኝ የመጡ ሌቦች ናቸው ወይስ ሊገድሉኝ ወይስ ሚስቴን ሊተናኮሉ ነው እያለ ይጨነቅም ጀመር። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ምን ፈልጋችሁ ነው? እነማን ናችሁ? ብሎ ጥያቄያቸውን ወጣቶቹን ጠየቃቸው። እኛ ከሰማይ የመጣን መላእክቶች ስንሆን ለአንተ ልጅ እንደምትወልድ ልናበስርህና የሉጥን ህዝቦች ልናጠፋ ነው እየመጣ ነውም አሉት። ኢብራሂምም ዓለይሂ ሰላቱ ወሰላም የሚያላግጡበት መስሎት በመገረም ይህ እንዴት ይሆናል? እኔ እኮ የጃጃው ሽማግሌ ነኝ አላቸው። እነሱም ይህ የጌታህ ትእዛዝ ነው፣ እሱ ባሻው ነገር ላይ ቻይ ነው ብለውም መለሱለት። ይህን ሁሉ ንግግራቸውን ስትሰማ የነበረችው ሳራ ከት ብላም ሳቀች። መላእክቱም ወደ ሳራ ዞሩና አንቺም ይስሐቅ የተባለን ነቢይ ትወልጃለሽም አሏት። ሳራም በጣም በመገረም አፏን ይዛ ይህ ግን እንዴት ይታሰባል? ኢብራሂምም እኮ የጃጀ ሽማግሌ ሲሆን እኔም መሃን ነኝ አለቻቸው። መላእክቱም ምንም እንኳን ሳራ መሃን ብትሆንና ነቢዩላህ ኢብራሂምም ሽማግሌ ቢሆንም አላህ ልጅ በቅርቡ እንደሚሰጣቸውና ያ ልጅም ወደፊት ነቢይ እንደሚሆንም አክለው አረጋግጡላቸው። እናም መልእክቱም ጉዞ ወደ ሶዶማውያን ጀመሩ። መላእክቱም ጉዞ ወደ ሶዶማውያን ጀመሩ። ሉጥ ከኢብራሂም ከተለየ በኋላ ሶዶም ወደ ተባለ ሀገር በመሄድ ዳዕዋ ማድረግን ጀምሯል። ክፍል 2 የነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ይቀጥላል። ለዚህ ቻናል አዲስ የሆናችሁ subscribe እያረጋችሁ፣ ነባሮቹም like፣ share እያረጋችሁ የታሪካችን ተካፋይ ትሆኑ ዘንድ በአክብሮት እንጠይቃችኋለን። ለዚህ ታሪክ አቀራረብ ያልተመቻችሁ ነገር ካለ በ comment ላይ እንድናስተካክል